አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህቶቼ እንኳን አደረሳችሁ ለኢደል አድሃ አረፋ በዓል። ክርስቲያን ወገኖቼም ሰላም ብያለሁ። ሰላም ናችሁ ባላችሁበት ይስፈን እላለሁ። ዛሬ እንግዲህ ይዤ የመጣሁት ሰበር ዜና ሁለት በአንድ ይላል ርዕሱ ከላይ እንዳያችሁት። ወላሂ ሁለት በአንድ ብዬ የቀረብኩበት ለባንዲራችን ክብር ይገባናል። ለባንዲራችን እምዬ ኢትዮጵያ ክብር ይገባሻል። እንወድሻለን፣ እናከብርሻለን። ለዘላለም ኑሪልን ኢትዮጵያ ሀገሬ። ዛሬ አንዱ ደስታ የስዑድ መንግስት የምህረት አዋጅ ያለበት፣ ሁለተኛው ደስታ ደግሞ ኢደል አድሃና ያው በአመት የምናገኘው ብርቅዬ ተወዳጁ ትልቁ አመት ባላችን ለእኛ ለሙስሊሞች ስለሆነ ያንን በማስመልከት ነው የመጣሁት። እና ውድ ቤተሰቦቼ like እና subscribe አትርሱ። አሁንም ቅድሚያ የምህረት አዋጁ ቅድሚያ እስር ቤት ባሉት ላይ ቢሆን እኔ እስማማለሁ። ለምን ቢባል ብዙ ህጻናቶች እስር ቤት ውስጥ አሉ። ብዙ ህጻናቶች ወላሂ ከህጻናቶች ውጭ ያለ ነው እንታመላለን። ራቡንም ጥማቱንም ብርዱንም ሙቀቱንም እንግልቱንም ሁሉን ነገር only ሁሉንም ነገር እንቋቋመዋለን። ግን ህጻናቶች ወላሂ ለአዚም ነው የምላችሁ ማለት ነው። አንድ አሳ ባህር ውስጥ ሆኖ ከባህር ከወጣ በኋላ ህይወቱ ወይም እስትንፋሱ እንደሚጠፋ ሁሉ ህጻናቶች እንደዛ ናቸው። እንኳን አይደለም እስር ቤት ውስጥ ታግተው እስር ቤት ውስጥ ተቀምጠው በሰው እንደዚህ ታጅበው ቀርቶ በትንፋሽ አንድ ቤት ውስጥ ተቀምጠን አራት አምስት ሰው ሆነን ያለው አየር እምቅ አየርና ለብቻ ሆነን ያለው አየር ልዩነት አለው። ሁላችንም የምናውቀው ነው ማለት ነው። ለማንም አይነገርም ውዴቶቼ። ያንን በተመለከተ ህጻናቶች ቤት ውስጥ ሲቆዩ ወደ ውጭ የመውጣት ፍላጎታቸው እዚህ ሀገር በጣም ነው የጨመረው። አንድ እህቴ ተነስታ አባያ ስትለብስ ወይም ደግሞ አንድ ወንድ ወደ ውጭ ሊወጣ በር ቁልፍ ሲይዝ መውጣት ነው የሚፈልጉት። እነዚህ ልጆች እስር ቤት ሲቀመጡ አንደኛ በራብ፣ ሁለተኛ በጥም፣ ሶስተኛ በአየር እጦት ይጎዳሉ። አይደለም ሙቀት ተጨምሮ ራብ ተጨምሮ እነዚህ ስቃዮቹንም አተዋቸው ወደ ጎን አድርገና እባካችሁ አሁንም ቅድሚያ መጫቶች ይውጡ፣ መጫቶች ቅድሚያ ይግቡ ነው የምለው አሁንም ማለት ነው። መጫቶችና የታመሙ እህቶቻችን ይግቡ። ሁል ጊዜ ብዙ ጊዜ አንዳንድ ጊዜ ስንጮህም ሆነ ሲባልም ሰውን በህይወቱ እያለ ከምንደርስለት ሞቶ ወይም ደግሞ የሆነ ነገር ሆኖ ብንደርስለት ይሻላል። ለምንድን ነው እንደዛ ያልኩበት ምክንያት ማለት ነው። እንደዛ ያልኩበት ምክንያት አሁን እመጫቶች በእስር ቤት እየተራቡ ነው።
ዋጣና ወደ ሀገር ይግቡ ቢባል እና አንድ ወይም እህታችን ወንድማችን ሞቶ ሬሳ ወደ ኢትዮጵያ እናስገባ ቢባል መዋጮ በብዛት የሚዋጣው ሬሳው ላይ ነው። ሬሳው ላይ ነው። ለምን ብላችሁ እዚህ ጋር በ comment መጠየቅ ትችላላችሁ። ለምን እኛ አበሾች
ያለን ሰው ከመርዳት ከሞተ በኋላ ያለን ሰው መርዳት እንወዳለን በባህላችን ማለት ነው። እና በሞተን የሞተ ሰው ከምንረዳ በቁም ያለን በህይወት ያለን ሰው ብንረዳ ነው ጥሩ ማለት ነው። ለእኛም ላለው ማህበረሰብ ለሁሉም ያኔ ጥሩ በህይወት ያለን ሰው መርዳቱ ነው እንጂ የሞተን ሰው ረዳ ነውም አልረዳ ነውም ሬሳ ወደ ሀገር ገባም አልገባም ምንም የሚያመጣው ልዩነት የለም። እና በዚህ አጋጣሚ አሁንም ያው ሳኡዲ አረቢያዎች ጎርፍ ተጥለቅልቀዋል። እኔ በጣም ገርሞኝ አረቦችን ሁሉ ጠይቄያለሁ። ወላሂ ሀቂቀተል ነው ወይ ሀቂቃ ነው ወይ እያልኩ ማለት ነው። ወላሂ ከምንም በላይ አላምን ብዬ ማለት ነው። እንዴት ያኔ በዚህ በበጋ በዚህ ሙቀት በሚያቃጥል በጋ እንደዚህ በጎርፍ መጥለቅለቅ እንደዚህ መዋጥ እንደዚህ በጣም ይገርማል አይደለም? የረበና ስራ ነው፣ የማንም ስራ አይደለም ማለት ነው። አላህ ሱብሃነሁ ወተዓላ ያለው ነው የሚሆነው። እኛ ባልነው ወይም ደግሞ ሌላ ማህበረሰብ ባለው የሚሆን ነገር የለም ማለት ነው። እና በጣም ወላሂ ደስ ይላል፣ ምህረት አዋጁ ደስ ይላል። እህቶቻችን አሁንም መጫቶች በየሹጋው በየሆቴሉ ያሉ እህቶቻችን አሉ። ብዙም መጫቶች ወላሂ ላዚም ነው የምላችሁ ማለት ነው። እንግዲህ የከፈሉት ያውቁታል። ለ15 ቀን 2500 ሪያል ነው ለወር 5,000 ሪያል ማለት ነው። 5,000 ሪያል ከፍዬ እንዴት ነው የምኖረው? ግን የልጄን ህይወት ለመታደግ፣ ልጄን ላለማጣት፣ ልጄን እንትን ላለማለት በቃ ሲባል ብዙ መስዋዕትነት ይከፈላል። እናትነትን የሚያውቀው የወለደ ብቻ ነው ማለት በዛ አያውቅም። ማንም ሰው ተነስቶ ስለ ልጅ ናፍቆት፣ ስለ ልጅ ሁኔታ፣ ልጅ የልብ ቁስል የማይድን ጠባሳ መሆኑን አያውቅም። እንኳን አይደለም አሟቸው፣ እንኳን አይደለም ተከፍተውብን ንግግራቸው የሆነ ነገር አድርጉልን ብለው ያንን ነገር ሳናደርግ አቅማችን አግዶን ወይም ደግሞ ፕሮግራማችን ሳይሆን ቀርቶ ስንተዋቸው ያለን ልዩነት በጣም ልዩነት አለ። ጭንቅላታችን ውስጥ የሚሰማን ማለት ነው። በቃ ምን ነው ባደረኩላቸው ይሁን በቃ የሚገለባበጥብን ነገር አለ ጭንቅላታችን ውስጥ ማለት ነው። እና ያው የሚመላለስብን የጭንቅላት ጥያቄዎች አሉ። እነዛን ጥያቄዎች ላለማድረግ እናት ዛሬ ላይ ግን ለልጇ መስዋዕትነት እየከፈለች በፎንዶቅ፣ በሆቴል፣ ያኔ በተለያዩ ቦታዎች ልጆቻቸውን ይዘው በየሰው ቤት የማይፈልጉት ሰው ጋር ማለት ነው። በሰላሙ ቀን የማይፈልጉት ሰው ጋር እየሄዱ ልጆቻቸውን እያሳለፉ ነው። ልጆቻቸው ይዘው ማለት ልጅ ይዞ ሰው ቤት ማለት በጣም ይከብዳል። ወላሂ እንደኔ ከሆነ ማለት ልጅ ይዞ ሰው ቤት በጣም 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 በጣም፣ ምናልባት ያ ሰውየው ምንም ላይል ይችላል፣ ግን እኔ ይሰማኛል። በቃ ይሳቀቃለሁ። እኛ በጣም ልዩነት አለው። ሀባቢ አህዋቲ ወላሂ ላዚም ልጅ ይዛችሁና ልጅ ሳትይዙ ሰውም ያለው አቀባበል ልዩነት አለው። ወላሂ ላዚም ነው የምላችሁ ማለት ነው። ሳዑዲ አረቢያ ላይ የምትጠላ ሴት እህቴ ማን እንደሆነ ታውቃላችሁ? ከጎኗ ረጂ የሌላት ነፍሰ ጡርና ከጎኗ ረጂ የሌላት መጫት በሳዑዲ አረቢያ ላይ በጣም ትጠላለች። ወላሂ ነው የምላችሁ። ይሄ ቀን ማንኛውም ቀን ያልፋል። የማያልፍ ሌሊትና የማይነጋ ሌሊት የማይነጋ ቀን የለም። የማያልፍ ቀንና የማይነጋ ሌሊት የለም ይላል የሀገራችን ሰው ሲተርት ማለት ነው። እና በጣም ወላሂ ከምንም ከምንም በላይ እጅጉን ያማል፣ እጅጉን ይከብዳል። ለእኔ በጣም በጣም ይሰማኛል ማለት ነው። ግን አለኩል ያህል እናንተ ማለት ነው አንጨካከን፣ በጥቅሉ አንጨካከን፣ እንጨካከን አልልም። ከመጨካከን ምንም ነገር የሚገኝ ነገር የለም። ስንደጋገፍ ስንረዳዳ ማንኛውም ነገር እኩል እንሄዳለን፣ እኩል እንራመዳለን ማለት ነው። ስለዚህ በጥቅሉ ምን ልበላችሁ፣ ባንዲራችን ማለት ነው ውበት አላት። ማንኛቸውም ሰዎች ሲያዩዋቸው ማለት ነው ውበት አለው። በቃ ማንኛውም ቦታ ላይ አረንጓዴ፣ ቢጫ፣ ቀይ ማለት ነው። በጣም እኔ እንጃ ተመርጦ በቃ የተሰጠን ለምዬ ለኢትዮጵያ ነው ማለት ነው። እንደውም ዳመና ዝናብ ሀገራችን ሲጥል እኮ በሰማው ላይ የማርያም መቀነት እንደሚባለው ያው አባባላችን የማርያም መቀነት እንለዋለን በሀገራችን። እኔ ሃይማኖት ውስጥ ወይም ደግሞ ሸሪዓ ውስጥ ወይም ደግሞ ፈትዋ ውስጥ አልገባም። ግን በሀገራችን የምንለው ግን አረንጓዴ ነገር በሰማይ ላይ አረንጓዴ፣ ቢጫ፣ ቀይ ሲመጣ የማርያም መቀነት እንላለን። ትክክለኛ አረንጓዴ፣ ቢጫ፣ ቀይ ነው ወላሂ እኔ በቃ በማስታውሰው ደረጃ ማለት ነው። ያው ካየሁት ትንሽ ብቆይም መቼም አልረሳውም። ከአንድ ሀገር አንድ ሀገር ላይ ለእገሌ ሀገር ላይ ነው ከገሌ ቦታ ተነስታ ገሌ ቦታ ላይ ነው ማርያም መቀነቷ የተከለችው እንላለን። ለምን ያንን የምንልበት የሆነ ለእኛ የሚታይ ነው እንጂ እዛ ቦታ ብንሄድም ሌላ ቦታ ነው የሚሆነው። ግን ያው ደስ ይላል። እስረኞቹ ወደ ሀገራቸው ይግቡልን። አሁንም እስረኞች ያው ቶሎ ወደ ሀገር እንዲገቡ እንፈልጋለን። መጫቶች አሁን የምህረት አዋጁ እንደተከፈተ ቶሎ ብላችሁ በየሹጋው በየምን ያላችሁ ልጆቻችሁን ይዛችሁ ወደ ሀገር የመግባት chance ኡ ከተገኘ ብትገቡና ልጆቻችሁን ብትታደጉ እላለሁኝ። አሁን በቀደም ትላንት ነው ትላንት ወዲያ የሞተችው ህፃን ልጅ አትባልም፣ ያኔ 5-4 ዓመት ይሆናታል። ያው ህፃን ናት፣ ግን እኔ አመመኝ፣ እኔ ልቤን አመመኝ። ወላሂ ነው የምላችሁ ማለት ነው። እንኳን አረ ብቻ የልጅ የእድሜ ትንሽና ትልቅ የለውም ማለት ያህል ማለት ነው። የልጅ የእድሜ ትንሽና ትልቅ የለውም። ልጅ ልጅ ነው። የአንድ ወሩም የሁለት ወሩም የ15 ቀኑም የ20 ቀኑም ሁሉም ልጆች እኩል ናቸው እና ያማል ያማል፣ በጣም ያማል። ወላሂ ለአዚም ነው የምላችሁ ማለት ነው። በጣም ያማል። ለማንኛውም አላብዛባችሁ ቪዲዮ subscribe፣ like አድርጉኝ። በዱአ እንረሳሳ፣ ዱአም አድርጉልኝ። ውድ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። በባንዲራው ይሁንባችሁ ማለት ነው። Like እና subscribe አትርሱ እሺ።